ጤና ይስጥልኝ ክቡራትና ክቡራን፣ ይህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እየተዘጋጀ የሚቀርበው ሀሶስታ የተሰኘው ፕሮግራማችን ነው። ስለ ሀሳብ፣ ስለ ሀብት፣ ስለ ሀገር የምናወጋበት ፕሮግራም ነው። ትኩረቱን ጥበብ፣ እውቀትና ማስተዋል ላይ ያደርጋል። ለጥበባችን መላቅ፣ ለእውቀታችን ማደግ፣ ለማስተዋላችን መስፋት የሚጠቅሙንን እንግዶችን እንጋብዛለን። ብዙ እውቀት ያላቸውን፣ ብዙ ትምህርት ያላቸውን፣ በብዙ ነገር ያለፉ እንግዶችን እዚህ የጋበዝን እንዲያስተምሩን እናደርጋለን። ጥሪያችንን አክብራችሁ እዚህ የተገኛችሁ እንግዶቻችን በጣም እናመሰግናለን ስለመጣችሁ። የዛሬው እንግዳችን በጣም አስደናቂ ነው። የአእምሮ ሕክምና specialist psychiatrist ነው። በአእምሮ ሕክምና associate professor፣ ተባባሪ ፕሮፌሰር ነው። በሙያው በጣም የተደነቀ ድንቅ ሐኪም ነው። ግን ደግሞ መጽሐፍቶች ጽፏል። የግጥም መድበል ጽፏል፣ ቤት የመቱ ሐሳቦች የሚል። ከዛ ብዙዎቻችሁ የምታውቁትን አለመኖር በሚል ርዕስ መጽሐፍ ጽፏል። አለማወቅ በሚል ርዕስ መጽሐፍ ጽፏል። ዶክተር ዳዊት ወንድማገኝ ነው። አስደናቂ ታሪክ አለው። ከኔ ጋር አብረን ሰርተን እናውቃለን። ሀገሩን የሚወድድ፣ የኢትዮጵያን ታሪክ የሚወድድ፣ ለስራ ጉዳይ ባህር ዳርና ጎንደር ሄድን አንድ ጊዜ አብረን እየሰራን፣ ከዛ እየጎበኘን እያለ አስጎብኚዎች አሉ። ከአስጎብኚዎቹ የበለጠ ግን ያብራራልን የነበረው ዶክተር ዳዊት ነበረ። ታሪክ ያውቃል፣ ሀገሩን ይወዳል፣ ኢትዮጵያንን ይወዳል፣ ኢትዮጵያን ይወዳል። በጣም ጥሩ ጭንቅላት አለው። በሕክምናው ብትሉ በስነ ጽሁፉ እጅግ በጣም የተወደደ ሰው ነው። ታሪኩ ደግሞ አስደናቂ ነው። አሁን ዶክተር ዳዊት ወንድማገኘውን ወደዚህ ጠራዋለሁ። ዶክተር ዳዊት welcome፣ እንኳን መጣህልን። አረፍ በሉ። ዶክተር ዳዊት ወንድማገኝ ዛሬ በቴሌቪዥን ለሚመለከቱን በዚህም ላላችሁት ድንቅ ነገር ታካፍለናለህ። መብራቱ ባንተ ላይ ነው። መድረኩ ያንተ ነው። ማይኩ ያንተ ነው። አናቋርጥህም። አንተ የወደድከውን ሀሳብ፣ የሀሳብ መድረክ ነው። ደስ ያለህን ይጠቅማችኋል ብለህ ያልከውን ነገር፣ ታሪክህ አስደናቂ እንደሆነ አውቃለሁ። የማዘርን አውቃለሁ። እጅግ በጣም ልቤ ይነካል። የተከበሩ እናት አሉህ። የአባትህን የካህን ልጅ ነው ዶክተር ዳዊት። መሰረቱ በጣም አስገራሚ ነው። አሁን ለሱ መድረኩን በሙሉ ለቃለሁ እኔ። እሱ እንደወደደ አድርጎ ያካፍለናል፣ ያስተምረናል። Thank you ዴቭ።
አመሰግናለሁ ዶክተር ወዳጄነህ። ከሰዓት ላይ ምን እንደሚባል ለማወቅ ይቸግራል ሁል ጊዜ። እንደምን ዋላችሁ ነው፣ እንደምን ግማሽ ከሰዓት ዋላችሁ ነው የሚባለው። ምክንያቱም ውሎውም አላለቀም አይደል? ቀኑም ደግሞ ገና አይደለም። እዚህ በመምጣቴ ደስ ብሎኛል። የመርሃ ግብሩ ሶስት ማሰሪያዎች ወይ መሰረቶች ሀሳብ፣ ሀብትና ሀገር ስለሚል ሁል ጊዜ እኔ በምሰራው ስራ፣ በማስተምርበት ጊዜ፣ በየትኛውም አጋጣሚ የማተኩረው የምናገረው አንድ ነገር አለ። በህይወታችን በተለያየ ምክንያት የማስተማር እድል ገጥሞን አስተማሪ የሆን ሰዎች፣ እኔ አስተማሪ ነን፣ አስተማሪ የሆን ሰዎች ያለን የተሰጠን አጋጣሚ ምንድን ነው ብዬ ሁሌ ራሴን እጠይቃለሁ። ስለዚህ የተሰጠን አጋጣሚ አንድን እውቀት ማስተላለፍና ማስጨበጥ ማስተማር ሳይሆን እኛ የምናስብበትን ነገር ሌሎች ሰዎች እንዲያስቡበት መመኘት ነው። ስለዚህ ምኞቴ እኔ ከማወራችሁ፣ ከምነግራችሁ፣ ከራሴ ታሪክ፣ ከሰራኋቸው ስራዎች እያዋዛው ከምነግራችሁ መካከል አንዳንዱን ሀሳብ ይዛችሁ ታስቡበታላችሁ። ካሰባችሁበት የፕሮግራሙን አንድ አንጓ ነገር አሳክታችኋል ማለት ነው። ምክንያቱም ሁለቱ ከዛ የሚመነዘሩ ናቸው። ሀገርም ሀብትም ሌላም ነገር ቢሆን ከሀሳብ የሚመነዘሩ ስለሆኑ ያ ይሆናል የሚል አንድ እምነት አለ። ሁለተኛው ያሰብኩበት ነገር ስለዚህ ስለ ህይወቴ ብነግራቸው የአንድ ሰው ታሪክ ነው። በአንድ ወይ በሌላ መልክ ብዙ ሰዎች እኔኑ ጨምሮ ተሳክቶላቸዋል፣ ተሳክቷል የሚባል ህይወት ያለውን ሰው ታሪክ መስማት ነው የሚሆነው። ስለዚህ ሳላስበውና ሳልፈልግ ስለ ራሴ ህይወት ማሰብ ጀመርኩኝ እየመጣሁኝና እያሰብኩኝ ታሪኬን እያሰብኩ ግን በታሪኬን ውስጥ ራሴ እንደ አእምሮ ሐኪም በዛ ጋር ቁጭ ያልኩት ሰው ቢሆንና ታሪኩን ቢነግረኝ ምን ምን ነገሮች አሁን ለሆንኩት ወይ ለምሆነው ላሳለፍኩት አስተዋጽኦ አድርገዋል ብዬ ማሰብ ጀመርኩ። ስለዚህ ሁለቱን እያዋዛው ነው የማወጋችሁ ማለት ነው። ስለዚህ የመጀመሪያው ነገር እንደተገለጸው እኔ አዲስ አበባ ነው ተወልጄ ያደግኩት።
በጣም በብዙ መልክ ከብዙ ኢትዮጵያውያን ቤተሰብ ካልተለየ ከማይለይ ቤተሰብ ነው ያደግኩት። በእናቴና በእህቶቼ ነው ያደግኩት። ትልቁን አስተዋጽኦ የማደርገው ነገር ስለ ሕይወቴ ሁል ጊዜ ሳስብ የማስበው ነገር ከሰዎች ያገኘሁት፣ ከመኖር ያገኘሁት፣ ከትምህርት ያገኘሁት፣ ከስራ ያገኘሁት እያልኩ ከፋፍለዋለሁኝ እና የመጀመሪያው ማሰሪያ ከሰዎች ያገኘሁት ነው። የሰው ልጅ ወደ ምድር በሚመጣበት ጊዜ በራሱ የመኖር አቅም የለው። በራሱ የመኖር አቅም የለው። አንድ በግ ዛሬ ብትወለድ ወዲያው በተወለደችበት ደቂቃ ወንገር ወንገር ብላ መሄድ ትጀምራለች። ከዛ እንደዛ እንስሳት እንደዛ ናቸው። እንስሳት ብዙ የሚሰሩትን ነገር ያውቃሉ። የሰው ልጅ ግን ያለ ጊዜዎችን ነው የምንወለደው። እናታችን ማህፀን ውስጥ ቆይተን ስንወጣ ለመኖር አቅምም ሆነ ችሎታው ሳይኖረን ነው። ስለዚህ የሰው ልጅ መሰረታዊ ፍላጎት፣ አሁን ይህንን ብጠይቃችሁ የሰው ልጅ መሰረታዊ ፍላጎት ምንድን ነው ብላችሁ ብዙዎቻችሁ በትምህርት እንደተማራችሁት የመጀመሪያው ፍላጎት መሰረታዊ ነገሮችን የምግብ፣ የመጠለያ እና የመሳሰለው አይደለ? ምግብ፣ ልብስና መጠለያ የመሳሰለው ማግኘት ነው እንላለን። ሁሉ ጊዜ ከእሱ ሀሳብ ጋር ተቃርኖ አለኝ። እኔ ተቃርኖ ምንድን ነው? ምግብም ይሆን ልብስም ይሆን መጠለያ የሚኖረው ሌላ ሰው ሲኖር ነው። ስለዚህ የሰው ልጅ የመጀመሪያ የህይወቱ መሰረታዊ ፍላጎቱ የሌላ ሰው መኖር ነው። በየትኛውም ዓለም በየትኛውም ቦታ በጭራሽ ብቻውን ሊኖር የማይችል በተፈጥሮ ከተፈጠሩ ፍጡራን ውስጥ መካከል ዋነኛው ሰው ነው። ምክንያቱም ለብቻችን መኖር አንችልም። እንደ ጥንተ ተፈጥሯችንንም ብናይ በየትኛውም በምናምንበት መንገድም ብንሄድ ፈጣሪ እንኳን ያለው ምንድን ነው? የሰው ልጅ ብቻውን ይሆን ዘንድ አይገባውም ነው ያለው። ስለዚህ በምንም መልክ ከሌሎች ሰዎች ጋር መኖራችን አይቀርም። ያ ግዴታ ነው። ስለዚህ ሌሎች ሰዎች በህይወታችን አንድ ወይም ሌላ ተጽዕኖ ይኖራቸዋል፣ የምንሆነውን ነገር ይወስናሉ። ስለዚህ እኔ በአብዛኛው የማወራው ስለ እናቴና ስለ እህቶቼ ነው። እህቶቼ በጣም ተንከባክበው የምፈልገውን አድርገው አስቀድመው አሳድገውኛል። የመጨረሻ ልጅ ነኝ። የመጨረሻ ልጅ ስትሆኑ ብዙ ጊዜ የሚጠበቅባችሁ መተንፈስ አለመርሳት ነው አይደለ? መተንፈስ ካልረሳችሁ ብዙ ጊዜ ሰው ቤተሰብ ብዙ አይጠብቅባችሁ። ግን እናቴ ከልጅነቴ ጀምሮ የሚሉኝ ሁለት ነገር ነበር። አንድ ሁለት ነገር ብዙ ነገሮች ይሉኛል። ሁለቱ ግን ሁል ጊዜ ከውስጤ የቀረ አለ። ለወደፊት እድገቴ አስተዋጽኦ አድርጓል ብዬ አስባለሁ። ያ ምንድን ነው? ይሄ ለወላጆችም ስለሚጠቅም ነው የማወራው። ትልቁ ፍላጎታቸው ያስቀምጡ የነበረው ሁለት ነው። አንደኛው ትምህርት ጨርሰህ ተግባረ እድ የሚባል ትምህርት ቤት አለ፣ vocational ተግባረ እድ መግባት ይሉኝ ነበር። ስለዚህ በአንድ ወገን ሳስበው እናቴ ብዙ ስለ እኔ አያውቁም ብዬ እላለሁ። ምክንያቱም ካሏቸው ልጆች በጠቅላላ የሚሰራ ነገር የማልችለው እኔ ነኝ። ግን ምኞታቸው የሚሰራ ነገር ቴክኒክ ተምሮ ቴክኒክ ነገር የሚሰራ የነበረው ግን እሱ ስላልተጫነኝ ነፃነትን ሰጥተውኛል ብዬ አስባለሁ። አንደኛ። ሁለተኛ ነገር እኔ ያደግኩበት ዘመን እናንተ አሁን በታሪክ እንደምትሰሙት የደርግ የመጨረሻዎቹ ዘመን ነበርና ሁል ጊዜ እናቴ ምን ይሉኛል፣ አንድ እንደው በህይወት የምመኘው ነገር አንተ ትምህርት ጨርሰህ እዚህ ውጪ ፀሐይ ላይ ቆመህ አለማየት ነው ይላሉ። ስለዚህ ትልቁ ነገር ሁለት ነገር ነው የሚጠበቅብኝ። አንደኛ technical ነገር መማር ነው። ሁለተኛ ግን በተቻለ መጠን ፀሐይ ላይ የማልቆምበት ሁኔታ ውስጥ ራሴን ማግኘት ነው። ይሄ በጣም ነፃነትን ሰጥቶኛል። ከዛም በተከታታይ በህይወቴ በጣም ብዙ መልካም ሰዎች መልካም ነገሮችን አድርገውልኛል። ከሰዎች እርዳታ ውጪ ራሴን ላየው አልችልም እና ሁል ጊዜ ማናቸው እነማን ናቸው በህይወታችን ውስጥ ይሄ ነው የሚባል ትርጉም ያለው እገዛ ያደረጉልን፣ እናግዘውን ብለው ሳናግዘውን ብለው መጥፎ እንኳን ያደረጉብን ሰዎች፣ ክፉ እንኳን ያደረጉብን ሰዎች ቢሆን ከሰዎች ጋር መኖር ግዴታችን ስለሆነ በዚህ ግንኙነት ውስጥ ከሰው ከዚህ ልምድ ከዚህ ቁርኝት ምንድን ነው ያገኘሁት፣ እንዴት ነው ያገኘሁት ብለን መገምገም እንችላለን። ስለዚህ እኔ በህይወቴ በሄድኩባቸው አጋጣሚዎች ሁሉ በጣም ብዙ መልካም ሰዎች አሉ፣ መምህራኖች አሉ። ስማቸውን ብጠራ የምታውቋቸው መምህራን ናቸው። የስራ ኃላፊዎች አሉ፣ ስማቸውን ብጠራ የምታውቋቸው የስራ ኃላፊዎች ናቸው። ግን ሁሉም ያደረጉት ነገር ምንድነው? እድል መፍጠር ነው። በዚህ ጊዜ ይሄንን እንድትሰራ እናምንብሃል። ስለዚህ ሁለተኛው ነገር እሱ ነው። ሰዎች ፍላጎታቸውን በጫን ብቻ ሳይሆን እምነታቸውንም ይሰጡናል። ስለዚህ ከሰው ጋር መኖር፣ ሌላ ሰው መኖሩን መቀበልና መገንዘብ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። ለእኔ ህይወት ለተባሉት ነገሮች፣ ስኬት ለተባሉ ነገር ዋናው ዋናው ነገር ሌሎች ሰዎች ናቸው። ይህንን አስረግጦ ማለፍ ያስፈልጋል። በተለይ ወጣቶች ለብቻ አይኖርም፣ የግድ ሌሎች ሰዎች ያስፈልጉናል። ከሌሎች ሰዎች ካላገኘን የምናገኘው የለም። አንድ እሱ ነው። ሁለተኛ ሌላ አስተዋጽኦ ያደረገ ነገር፣ ስለ እኔ ሐኪም ነኝ። ስለዚህ ብዙ ዶክተር ወዳጀነህ ሐኪም ነው፣ እኔና እሱ በደንብ ይገባናል። ይሄ ብዙ በእኛ ሀገር ከሕክምና ጋር በተያያዘ ሐኪም ከመሆን ጋር በተያያዘ ያለ አንድ ችግር፣ እኔ ሐኪም ስለሆንኩ ውጭ ሀገር ሄጄ መስራት እችላለሁ። ስለዚህ እኔ ከሕክምና ትምህርት ቤት ከአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ማለት ነው፣ እኔ በተመረቅኩበት ጊዜ 48 ሐኪሞች ነው የተመረቅነው። አሁን እኛ ሀገር ውስጥ ምናልባት 8 ወይ 7 የምንሆነው አለን። ሌሎቹ በጠቅላላ የሉም። ስለዚህ እኔ ሐኪም በሆንኩበት ሰዓት ምርጫ ነበረኝ። ያ ምርጫ ምንድን ነው? መሄድ እና ሌላ ሀገር መስራት ወይም ደግሞ እዚህ መቅረት። ስለዚህ ትልቅ አስተዋጽኦ ያደረገው በህይወታችን የምንመርጣቸውን ምርጫዎች ለምን እንደምንመርጥ ስናቅ ነው። በህይወቴ ትክክለኛውና እስከ መጨረሻው የማልጠራጠረው፣ አሁንም ድረስ የማልጠራጠረው ምርጫ ቢኖር ሀገሬ ውስጥ ለመኖር መምረጤን ነው። ይሄ ማለት በጣም ሀገሬን እወዳለሁ ከሚል የሀገር ፍቅር ስሜት የመነጨ አይደለም። ከሱም የመነጨ ሊሆን ይችላል። ግን በመረጥኩበት ጊዜ አስታውሳለሁ፣ በደንብ አስታውሳለሁ ለምን ለመምረጥ እንደፈለግኩኝ። የታየኝ ነገር ምንድን ነው? ሀገራችን ለሁላችሁ የሚጠቅም መረጃ ስለሆነ ነው ይሄ የምሰጣችሁ። ሀገራችን ብዙ ችግር ያሉባት ሀገር ናት። በጣም በጣም ብዙ ችግር። እኛ በእድሜያችን ሙሉ ከልጅነት እስከ እውቀት የምናውቃቸው ችግሮች አሉ። በእኔ እድሜ እናንተ ከኔ እድሜ ታንሳላችሁ፣ ሌሎች ሰዎች ከኔ እድሜ የሚበልጡ አሉ። ከአንዳንድ ወዳጆቼ ጋር ከመምህራኖቼ ጋር ስነጋገር ችግሩ ሲደግም በ70 ዓመት ከ70 በላይ የሆናቸው መምህራኖች ሲያወሩኝ ይሄ ነገር መልሶ መምጣቱ ይገርመናል ይላሉ። እና በሰው ሙሉ እድሜ ውስጥ ችግር ይደጋገምበታል። ስለዚህ በጣም ቀላል ነው ችግሮቹን ማየት። ችግሮቹን አይቶ ይሄ ችግር ስላለ ከዚህ ሁሉ ችግር አንደኛው መፍትሄ ከአጋጣሚው ከተገኘ ትቶ መሄድ ነው ብሎ ማሰብ ይቻላል። ክፋትም የለበትም። ምንም ክፋት የለ። ሰው በዛ መልክ ተረድቶት ከዚህ ነገር ብወጣ ይሻለኛል ብሎ መርጦ መሄድ ይችላል። ግን በሁለት መንገድ ስናየው፣ አንደኛ ለሀገራችን የተሻለች እንድትሆን ለማድረግ እያንዳንዱ የሚመጣ ትውልድ የራሱን መስዋዕትነት መክፈል አለበት። በየትውልዱ የኔ ትውልድ መስዋዕትነት ምንድን ነው ብለን የራሳችንን መጠየቅ አለብን። አንድ እሱ ነው። ሁለተኛ ግን በግል ችግርን የምናይበት አይን ምንድን ነው የሚለው ነው። ስለዚህ እኛ ሀገር በጣም ብዙ ችግር አለ ማለት በጣም ብዙ በግልባጩ መፍትሄ ያስፈልጋል ማለት ነው። ስለዚህ በጣም ብዙ መፍትሄ መሆን ይቻላል ማለት ነው። ለምን እንደታየኝ ራሱ አላቅም። ወጣት ነው፣ በ20ዎቹ አጋማሽ የነበርኩት፣ ግን በጊዜው የታየኝ ነገር አዎ ብዙ ችግር አለ፣ ግን በቃ መልካም አጋጣሚ ነው። ምን እንደማደርግ ራሱ አላውቅም። ግን ሕክምና ከሆነ ብዙ ሐኪም የለም። አእምሮ ሕክምና ከሆነ ወደፊት አእምሮ ሕክምና መማር እንደምፈልግ አውቃለሁ። አእምሮ ሕክምናም ከሆነ ብዙ አእምሮ ሐኪም የለም። ስለዚህ ወደፊት ብኖር የምሰራው ነገር እንደማላጣ፣ እንደውም የተሻለ ትርጉም ያለው አስተዋጽኦ ላረግ እንደምችል፣ የማረገው አስተዋጽኦ ደግሞ ምንም በሌለበት ቦታ ላይ ስለሚሆን ከፍ ያለ ውጤት ሊያመጣ እንደሚችል ታይቶኛል። ስለዚህ አካባቢያችን ውስጥ ያለውን ችግር፣ መከራ፣ ተስፋ የሚያስቆርጡ ነገሮች የምናይበትና የምንገመገምበት አይን በኋላ ለምንመርጠው ምርጫና ምርጫውን ተከትሎ ለሚሆነው ነገር። ስለዚህ አሁን ለምሳሌ ቅድም ሲባል እንደነበረው ሰው ፊት ቆሞ፣ እንግዲህ በቴሌቪዥን ሲሄድ ብዙ ሰው ጋር የሚደርስ ነገር ነው። ሰው ፊት ቆሞ የሚለው ነገር ይጠቅማል ለማህበረሰብ፣ ለሰው ይሆናል የምባል ሰው ሆኛለሁ አይደለ? ይሄን የሆንኩት ያንን በመምረጤ ነው። ምንም እንትን የለኝም፣ ብዥታ የለኝም። እኔው ራሴው ሰውየው ውጭ ሀገር ሄጄ አእምሮ ሐኪም ሆኜ እየሰራሁኝ ገንዘብ እያገኘው አሁን የምኖረውን ኑሮ ልኖረው እችላለሁ። በግሌ የምኖረውን ኑሮ ልኖረው እችላለሁ። ምንም እሱ ላይ የሆንኳቸውን ሌሎቹን ነገሮች ግን ልሆን አልችልም ነበር። መጽሐፍ አለ፣ ችግሮችን አይቶ ለመርዳት መሞከር፣ እንደዚህ ማድረግ፣ እንደዚህ ማለት የመሳሰሉት። ስለዚህ ሁለተኛው ምርጫ ነው። ስለዚህ መርጠን ስንመርጥ ግን ለምን መረጥኩ? በችግር ምክንያት ምርጫችን እንዳይንሸዋረር መጠንቀቅ አለብን። ምክንያቱም ችግሮች በየትኛውም የህይወት መንገድ ውስጥ፣ የትኛውም የህይወት ቦታ የሚኖርበት ቦታ ውስጥ የማይቀሩ ነገሮች ናቸው። አይነታቸው ይለወጣል እንጂ የሰው ልጅ በምድር ላይ እስከኖረ ድረስ በችግር ውስጥ ያልፋል። ችግር ይገጥመዋል። አይነቱ ይለያያል። የጋራ ነው የሌላ ነው የሚለውን መወሰን ይፈልጋል። So ሁለተኛው ነገር ይሄ ነው። በሶስተኛ ደረጃ አሁንም ከራሴ ህይወት ጋር እያስተያየው ሳስብ ያሰብኩት ነገር መሳተፍ የሚል ነው። ሱታፌ ይባላል። መሳተፍ ምንድን ነው? መሳተፍ ማለት ምን ማለት ነው? መሳተፍ ማለት ባለሁበት ቦታ ያለሁት እንዲሁ በልማድ ለመመላለስ አይደለም ብሎ ማመን ማለት ነው። በልማድ መመላለስ እንግዲህ አንዳንዶቻችሁ ከየት እንደመጣ ቋንቋውን ታውቁታላችሁ። በልማድ መመላለስ ማለት የማረገውን ነገር የተለመደና ሁሌ የሚደረግ ሌሎችም የሚያደርጉት ስለሆነ አደርገዋለሁ። ሌሎችም ትርጉሞች አሉት። ግን በልማድ መመላለስ። በልማድ ባልመላለስ ግን ምንድነው ማድረግ ያለበት? ባየሁበት ባለሁበት አጋጣሚ ሁሉ እሳተፋለሁ ወይ? ያገባኛል እላለሁ ወይ? እዚህ ውስጥ እገባበታለሁ እላለሁ ወይ? ይሄ ሲሆን የማውቀው ነገር ብዙ ጭንቅላታችን ተፈጥሮ የሰው ልጅ የአእምሮ ተፈጥሮ እንደዛ እንዳናረግ የሚያግደን አለ። በቂ ትምህርት የለኝም፣ በቂ ልምድ የለኝም፣ በቂ እውቀት የለኝም፣ በቂ ሰዎች አላቅም፣ ሰዎች ምን ይሉኛል። እነዚህ ሁሉ ነገሮች እንዳንሳተፍ ይገድቡናል። ስለዚህ በህይወት ውስጥ ህይወታችን ሙሉ ስንኖር በአብዛኛው ምርጫዎቻችን ምን ይሆናሉ? መመልከት አይደለም መጠበቅ እንጂ መሳተፍ አይሆንም። ስለዚህ ብዙ ጊዜ የምንመለከት ከሆነ አድናቂ ነው የምንሆነው አይደለም። ኦ እንደዛ ነው እኮ፣ ኦ እሱ እኮ እንደዚህ ነው፣ ኦ እሷ እኮ እንደዚህ ናት የሚል አድናቂ ነው የምንሆነው። ያ አንድ ነገር ነው፣ ግን ምርጫ ነው ማለት ተመልካች መሆን ምርጫ ነው አይደለም። ሁለተኛው ከመመልከት ባለፈ ደግሞ መጠበቅ። ይሄ በጣም ደጋግሜ የሳስበው መሰረታዊ ነገር ነው። እኔ በሀገር በመኖር ብቻ ሳይሆን ሀገር ውስጥ ደግሞ ባለው የ public service ማለት በማህበራዊ ዘርፉ ባለው የህዝብ ሆኖ አገልግሎት ውስጥ ነው የምሰራው። ዩኒቨርሲቲ ማስተማርም ሆነ የምሰራባቸው ሆስፒታሎችም ቢሆኑ እነዚሁ ናቸው። እሱ ሲሆን በጣም በተደጋጋሚ ያስተዋልኩት ነገር እድል የሰጠኝ ማስተማር የሚሰጠን አንድ እድል ከወጣቶች ጋር ሁል ጊዜ እንኖራለን። ሁል ጊዜ ከወጣቶች ጋር ስለምንውል ዓለም የት ጋር እንደሆነና ምን ወዴት እየሄዱ ነው፣ ወጣቶች ወዴት እየሄዱ እንደሆነ፣ ትውልድ ሲለወጥ ምን እየተለወጠ እንደሆነ እንድናይ ያደርገናል። ሕክምና ደግሞ ሌላው የሚሰጠን እድል ሕክምና ስለማስተምር የሰው ልጅ ተወልዶ እስከሚሞት ድረስ በሚሄድባቸው ውጣ ውረዶች ውስጥ ምን ይሆናል የሚለው እናያለን። በሁለቱም የማስተውለው ነገር ግን በእኛ ማህበረሰብ በተለይ እያንዳንዱ ግለሰብ መጠበቅ አለው፣ ማህበረሰብ መጠበቅ አለው። የሆነ አካል በአብዛኛው መንግስት ወይም ኃላፊ ወይም እንደዚህ የምንለው እስኪያረግልን ድረስ መጠበቅ አለ። ይሄ ሱታፌን ይገድባል። እኔ የማረገውን ነገር ይገድበኛል። የሰው ልጅ እንዳልኩት ስንወለድ ሙሉ አቅም ይዘን አንወለድም። ግን ከሌሎች ሰዎች ጋር ባለን ግንኙነት ከውጪ ወደ ውስጥ አቅም እያሳደግን እያሳደግን ነው የምንመጣው። ስለዚህ በየትኛውም እድሜ ላይ ሆነን፣ በየትኛውም ሁኔታ ውስጥ ሆነን፣ በየትኛውም የትምህርት ደረጃ ውስጥ ሆነን ባንማርም ብንማርም ምንም ነገር ቢኖረንም ባይኖረንም ባለንበት ቦታ ላይ ተሳትፎ ምንድን ነው፣ የኔ የምለው አስተዋጽኦ ምንድን ነው እዚህ ውስጥ ብሎ ማሰብ ይፈልጋል። ስለዚህ አንዳንዶቹ ነገሮች አሁን መለስ ብዬ ሳስባቸው ለራሴው ፈገግ የሚያሰኙ ነገሮች መሳተፍ አለብኝ ብዬ የገባሁባቸው፣ ለምሳሌ ትልልቅ ኃላፊነቶችን መውሰድ ላይ መውሰድ አለብኝ ብዬ እገባለሁ። አለብኝ ብዬ ስገባ ደግሞ አንዳንዴ አንድ ሁለት ሶስት ጊዜ ያደረግኩት ምንድን ነው፣ እሺ በቃ እንኳ ሲባል እሺ በቃ አይደለም፣ መወዳደር እፈልጋለሁ። እሺ ተወዳደር ሲባል አይ ዝም ብዬ መወዳደር ሳይሆን ሀሳቤን ማቅረብ እፈልጋለሁ፣ ይሄን ነው የምሰራው ማለት እፈልጋለሁ። ይሄ ገፍቶ መሳተፍ የሚያመጣው ስለ እድሎች ይከፍታል። እድሎች ሲከፍት ደግሞ ተግዳሮቶችን ይዞ ይመጣል። ያ ተግዳሮት ደግሞ በአንጻሩ የተሻለ የመብሰልን፣ የማወቅን፣ የመጎልበትን የመሳሰለውን እድል ያመቻችልናል። ይሄ ሶስተኛው ነው። እንግዲህ መጀመሪያ ያልኩት የሰው ሌሎች ሰዎች መኖር አይደለም። ቀጥሎ ያነሳሁት ምርጫ መምረጥ፣ በህይወታችን መምረጥ አለብን። ስንመርጥ ግን በብዥታ እንዳንመርጥ መጠንቀቅ አለብን። በሶስተኛ ደረጃ ደግሞ መሳተፍ አለብን። ባለንበት ቦታ ይሄ ነገር የኔም ነው፣ የኔ ብቻ ነው አይደለም። በአንጻሩ ደግሞ ሌላው ችግር እሱ ነው። የኔም ነው ብሎ መግባት አለብን። በእኔ ህይወት በአራተኛ ደረጃ ስዘረዝረው ነው እንጂ በቅደም ተከተል አይደለም። በአራተኛ ደረጃ በጣም ትልቅ አስተዋጽኦ ያደረገው ነገር ህመም ነው፣ መታመም። ስለዚህ እኔ ሐኪም ነኝ። ስለዚህ ስለ ህመም አውቃለሁ፣ ስለ ሐኪሞችም አውቃለሁ። ግን ስለ ህመምተኛ ስለ ህመምና ስለ ሕክምና ከማውቀው ውጪ የተለየ እውቀት አልነበረኝም። ስለዚህ መታመም እንደ ማንኛውም ሰው መታመም ነበረብኝ። ሰው ታመምኩ። ስታመም ብዙ ሰው መሆን ምን ማለት እንደሆነ ብዙ ነገር ገባኝ። ብዙ ነገር ገባኝ። አንደኛ ሰው ደካማ ፍጡር ነው ለካስ። ከባድ ህመም እስከሚያመኝ ድረስ መቆየቱ ያስቀኛል አሁን ሳስበው። ይሄን ያለ ፈጀብኝ ሰው ደካማ ፍጡር መሆኑን ለመረዳት። ምክንያቱም ሩቅ መሄድ የለብንም፣ ከባድ ህመም መታመም የለብንም። ዋናው ነገር ጉንፋን ነው አይደለም? ስለዚህ እዚህ ያላችሁ ወጣት ልጆች ናችሁ፣ ሰውነታችሁ ጠንከር ያለ ይመስላል፣ የመሳሰሉ ነገሮች ሁሉ አላችሁ።
ሌሎችም ሰዎች አሉ። ግን እያንዳንዳችን ትንሽዬ ጉንፋን በአይን ማናያት ቫይረስ የምትባል ነገር ስትይዘን አልጋ ላይ ነን አይደል? አልጋ ላይ የያዘን እንኳን ምን እንደሆነ ሳናቅ አለን የምንለው ጉልበት፣ አለን የምንለው አቅም፣ ፍላጎት ጠፍቶ መሰረታዊ የሆነውን የዕለት ነገራችን ከማድረግ ያውከናል። ስለዚህ መታመም አንደኛው እሱ በጣም እንድረዳው ያደረገኝ ነገር ነው። ምንድነው ይሆን የነበረው? ልቤን ስለነበር የሚያመኝ ከአልጋ ላይ ነቃና ጠዋት በተወሰነ ጊዜ ከአልጋው ላይ ነቅቼ ረጅም ሰዓት ማሰብ ነበረብኝ። የማስበው ሌላ ነገር አለ፣ ስለ ዓለም ሁኔታ ስለ ተፈጥሮ አይደለም የማስበው። እንዴት ነው የምቆመው? አሁን ዛሬ እንዴት ነው ከዚህ አልጋ ላይ ተነስቼ የምቆመው? ከዛ ደግሞ ከቆምኩ በኋላ ደግሞ ቀኑን ሙሉ ስውል የማስበው እንዴት ነው ሳልቀመጥ የምጨርሰው? ምክንያቱም ሳልቀመጥ የምጨርሰው እንዴት ምክንያቱም ምንድን ነው ከተቀመጥኩ እንዴት ብዬ እነሳለሁ? ከተቀመጥኩ መነሳቴን እርግጠኛ ስላልነበርኩ ማለት ነው፣ በሚሰማኝ ደካማነት ምክንያት። ስለዚህ አንድ በጣም ደካማነትን እንድረዳ እንድገነዘብ አደረገኝ። ሁለተኛ ግን ስለ መታመም ማለት ምን ማለት ነው የሚለውንም በደንብ ስራዬ ብዬ እንድገነዘብ አደረግኩ። ስለዚህ በህመምተኛ አይን ስራዬን ባየው፣ ሰዎች ሳክም በህመምተኛ አይን ባየው፣ ተማሪዎች ሳስተምር በተማሪዎች አይን ባየው፣ ከጓደኞቼ ጋር ስጫወት በጓደኞቼ አይን የምናደርገውን ነገር ባየው፣ እያንዳንዱን ሁኔታ በሌላው በዚህ ባለው መስተጋብር ውስጥ ከሌላ ሰው ጋር በሌላኛው ሰው አይን ማየት ብጀምር ምን ይሆናል ብዬ ስለ ህመም በጣም ብዙ አሰብኩበት። ስለዚህ አንደኛ የመጣልኝ ነገር ምንድን ነው? መታመም ማለት ለካ መስተጓጎል ነው። መስተጓጎል ነው ማለት በህይወታችን ሀሳብ አለን፣ እቅድ አለን፣ ፍላጎት አለን አይደለም? ጥቅሉ አለን፣ ፍላጎታችን የዕለቱ አለን። ስለዚህ ዛሬ ነገ ጠዋት የማቅደው ነገር አለ፣ ነገ የምሄድበት። ስለዚህ ዛሬ አሞኝ ባድር ነገ ጠዋት ካቀድኩበት መሄድ አልችልም። ስለዚህ ለካ ሰው ሕክምና ሲመጣ ተስተጓግሎበት ነው፣ ካሰበው ተስተጓግሎ ነው የሚመጣው። ሁለተኛው የገባኝና የተረዳሁት ነገር ምንድን ነው? በነበረኝ ህመም ምክንያት ሀገር ውስጥ መታከም ስለማልችል ውጭ ሀገር ሄጄ መታከም ነበረብኝ። ውጭ ሀገር ሄጄ ስታከም ደግሞ ውጭ ሀገር ሕክምናውን በነፃ እንደምታከም አውቃለሁኝ። ያንን እድል ተመቻችቶልኛል። በጣም እድለኛ ሰው ነኝ። ግን ለሕክምና በምቆይበት ጊዜ ራሴን መደገፍ ነበረብኝ። ስለዚህ እኛ እንግዲህ ሁላችንም የዩኒቨርሲቲ ሰራተኞች ነን። ደሞዛችን አነስተኛ ነው። የትምህርት የኛ የአእምሮ ሕክምና ትምህርት ክፍል ወዳጆቼ ባልደረቦች ተሰባሰብና 3800 ብር ሰጡኝ። አልረሳትም። የሚሄድበት ሀገር ካናዳ ነው። 3800 ብር ሰጡኝ። ስትመነዘር $200 ሆነች። እሷም $200 በጊዜው ማለት ነው። መቼ ነበር የሰውዬ ኖሮ እድሜው እንዳትሉ $200 ሆነችና $200ንም በኪሴ ይዤ እሷም ደግሞ አውሮፕላን ስሳፈር እንደው ተፈትሻ ትወሰድብኝ አትወሰድብኝ ሲሆን ብዬ ሄድኩ። መጀመሪያ ላይ ያነሳሁት አለ፣ መልካም ወዳጅ በየቦታው እናገኛለን። በህይወት የምንኖረው ሌሎች ሰዎች ስለሚረዱን ነው። ስለዚህ የአእምሮ ሕክምና ስማር አስተማሪ ፕሮፌሰር የነበረች በእድሜ ገፋ ያለች ወዳጄ እንግዲያው ማረፊያ ስለማይኖር ሕክምናው እናሳክማል፣ እኔ ቤት ታርፋለህ፣ ስለዚህ ማረፊያ አለኝ ማለት ነው። ግን $200 ለምን ያህል ጊዜ እንደምቆይ አላቅም። ያው እድሜውም በዛን ጊዜ ብዙ ስለ ዓለም ያለማወቅ ስላለ $200ሯን በራበኝ ቁጥር 50 50ዋን እየከፈልኩ ጭጭ አድርጌ ጨረስኳት በሳምንት። ከዛ ያቺ ወዳጄ ያው ይገባታል፣ የኢትዮጵያ ብዙ ዓመት ኢትዮጵያን የምታውቅ ስለሆነች ይገባታል። ብር እንዳይቸግር እንዳይርብህ ምናምን ስንት እኔ ደግሞ እንደምታውቁት ኮርቶ ማጣት ተብዬ አደግኩ ነኝ። አረ በጭራሽ አለኝ እላለሁ። ስለዚህ በጣም ይርበኛል፣ በጣም ይርበኛል። አሁን ሳስበው ግርም፣ አሁን ለሰው ስነግረው ሁል ጊዜ ለራሴም ሳስበው ይገርመኛል። ልጆቼ ሳነሳ የምቀልድባቸው ነው ይመስላቸው፣ እርቦኝ የማቅሰው አልመስልም። ይርበኛል እና ምግብ ፍለጋ ይሄ ሴሚናር ምናምን ሲኖር ውጭ ሀገር tea break ላይ ምናምን ምግብ አለ፣ ሳንዱች እንደዚህ። ስለዚህ በሕክምና በሌለኝ ሰዓት ሴሚናር አባረራለሁ እና ብዙ ሰው በጣም ምን አይነት እንደው ይሄ የትምህርት ጥማት ያለው ሰው ነው ይላል። እኔም ማስበው ምሳ በሻይ ሰዓቱ ያለችው ምግብ ለመብላት ነው። ስለዚህ ምንድነው ሰው ሲታመም ከህይወቱ፣ ከኑሮ፣ ከሀሳቡ፣ ከዓላማው፣ ከፍላጎቱ መስተጓጎል ብቻ ሳይሆን የሚገጥመው ነገር ሳይዘጋጅ ነው ይሄ ነገር የሚገጥመው። ያለኝ ብታመም ብጎዳ እንደዚህ ብሆን እንዲህ ሆናለሁ ብሎ የሚለው ነገር ውስጥ ነው ይጎልበታል። ሁለተኛው ነገር እሱ ነው። እንግዲህ ይሄ ሁሉ እንግዲህ ትልቅ ሐኪም ሆኛለሁ፣ አእምሮ ሐኪም ሆኛለሁ በዚህ ጊዜ ይሄን ሁሉ ሳወራችሁ፣ ግን ይሄ ነገር እየገባኝ የመጣው ማለት ነው። ከዛ በሶስተኛ ደረጃ የገባኝ ነገር okay መስተጓጎል ነው። መታመም ማለት መስተጓጎል ነው። ሁለተኛ ሳልዘጋጅ ነው። ሶስተኛ ደግሞ የሄድኩት የማላውቀው ቦታ ነው። የማላውቀው ቦታ የማያውቁኝ ሰዎች ህመሜን አምኜ ሰውነቴን አካሌን ምናምን ልሰጣቸው ነው የሄድኩት። ስለዚህ ህመምተኞቼ እኔ ጋም ሲመጡ አያውቁኝም። የሚመጡበት ቦታ የማያውቁት ቦታ ነው። ግን አማራጭ ስለሌላቸው የማያውቁት ቦታ ለማያውቁት ሰው ሚስጥራቸውን ለመናገር ይመጣሉ ህመምተኞች። ይሄ በጣም ህይወትን በጣም በግልባጩ እንዳይረዳኝ ለካ እንደዚህ ነው። ስለዚህ ተማሪዎችም ቢሆኑ አሁን ስለ ተማሪዎች ሳስብ ምን አስባለሁ? እኔ ስራዬ ነው፣ በየቀኑ ሄድና አስተምራለሁ። ዛሬ ጠዋት አስተምራለሁ። ለተማሪዎች ግን ስራቸው አይደለም፣ ህይወታቸው ነው። ስለዚህ ህይወታቸው ከሆነ ምንድነው ማድረግ ያለብኝ? በየዕለቱ እኔ ክፍል በገባው ቁጥር እኔ ክፍል የሚገባ ተማሪ ህይወቱን ነው እየሰጠኝ ያለው ለዛች ጊዜ ማለት ነው። አመለካከትን በጣም ይቀይራል። አስተሳሰብን በጣም ይቀይራል። ይሄን ተከትሎ የምሰራውንም ሕክምና የማስተምረውንም ትምህርት ከዛም በኋላ የምሰራቸውና የማቅዳቸውን ነገሮች ጠቅላላ የምናይበት አይን በህሙማን አይን፣ የማይበት አይን በህሙማን አይን፣ አብረን የምንሰራ ሰዎች ጋር በዛ መልክ እንዲሆን በሚል የህይወቴን አቅጣጫ በተወሰነ መንገድ ቀይሮልኛል። አንድ እሱ ነው መታመም ያመጣልኝ ነገር፣ እይታ መቀየር ነው። ሁለተኛ የጊዜን ውስንነት ነው መታመም የሚያመላክተው፣ የጊዜን ውስንነት። ምክንያቱም ስንኖር በተለይ ወጣት ሆነን ስንኖር በአብዛኛው የምናስበው ምንድን ነው? በአብዛኛው የምናስበው ሌላ አንድ 50 ዓመት አለን ብለን ነው የምናስበው። ከዚህ ስንወጣ መኪና ገጭተን ወይ ደረጃው አዳልጦን እንወድቃለን፣ እንሰበራለን ብለን አናስብም። እንሞታለን ብለን አናስብም። አናቴ የሚመጣ ግን አጋጣሚዎች ናቸው። በህይወት ያለነው በአጋጣሚ ነው። ሌላ ብዙ ነገር የለም። አደጋ የማይደርስብን በአጋጣሚ ነው። አደጋ የሚደርስበት ሰው ፍርጃ ኖሮበት አይደለም። ሁሉም ሰው ላይ ግን አይደርስም። ስለዚህ ጊዜ ውስን ነው፣ በጣም ውስን ነው። አሁን ይሄ ቅድም ካልኩት ጋር ይያያዛል፣ ከምርጫ ጋር ይያያዛል፣ አይደለም ከመሳተፍ ጋር ይያያዛል። ስለዚህ ስመርጥ ከጊዜ ጋር ነው የምመርጠው፣ ለመቼ እንደሆነ አስቤ ነው የምመርጠው። አንድ ሁለተኛ ስመርጥ ከጊዜ ጋር ብቻ መሆኑ ሳይሆን በጊዜ ውስጥ ኃላፊ እንደሆንኩ እያስታወስኩ ነው የሚሆነው አይደለ? የሆነ ጊዜ የማንኖርበት ጊዜ ይኖራል። ይሄ ሀሳብ ሁሌ ስለው የተለመደ ሀሳብ ስለሆነ አያስገርምም፣ ግን ለእኔ በጣም ያስገርመኛል። በህይወታችሁ ውስጥ የሚያበሳጫችሁን ያጋጠማችሁን በጣም ችግር የብላችሁ በአሁን ሰከንድ የምታስቡበትን ነገር አስቡት። ከዛ ይሄን ችግር ከ50 ዓመት በፊት ወይም ከ50 ዓመት በኋላ ብትኖሩ የምትኖሩት ወይም ባትኖሩ ይሄ ችግር ምንም አይደለም። ምክንያቱም ከ50 ዓመት ከ60 ዓመት በኋላ ብዙ የሚያቀን ሰው አይኖርም አይደል? ያሉት ሰዎች ብዙ ጉዳያቸው አይደለም ስለኛ በህይወት ካለን፣ ከሌለን ደግሞ የሚያስታውሰን ሰው በጣም ትንሽ ሊሆን ይችላል። ትንሽ ሲቆይ 100 ዓመት ሲሆን ደግሞ ማንም አያስታውሰንም። አሁን በህይወት ላይ በዓለም ላይ ያሉ ሰዎች በጠቅላላ ማለት ነው፣ በዓለም ላይ ያለ ሰው በጠቅላላ አሁን በየሀገራቱ ያሉትን ችግር ዓለም ላይ ያለውን ወስደን የምንጣላባቸውን ምክንያቶች ለምሳሌ ብንወስድ የመጣንበት ዓለም የተዋቀረው ከኛ በፊት ከኛ ቀድሞ የነበሩ ሰዎች ለነሱ እንዲመቻቸው አድርገው ባደራጁት መልክ ነው አይደል? ይሄን አለመኖር ላይ በደንብ ጽፌያለሁኝ። ስለዚህ የምንመጣው ከኛ በፊት የሚኖሩ የኖሩ ሰዎች እንዲመቻቸው ላረጉት ዓለም ውስጥ ነው። ስለዚህ ባልሳተፍ ያለኝ አማራጭ እንደምንም እዛ ውስጥ ገብቼ መውጣት ነው። ብሳተፍ እኔም እለውጠውና ከኔ በኋላ የሚመጡ ሰዎች ደግሞ ያንን ዓለም ያገኛሉ። ከጠቀማቸው ይቀጥሉበታል፣ ካልጠቀማቸው ያፈርሱታል፣ ይለውጡታል። ስለዚህ ብዙ በህይወት የሚያበሳጨን የሚያጋጨን ነገር ከጊዜ ሀሳብ ጋር አብረን ስንገጥመው ብዙ የሚያሳስብ ላይሆን ይችላል። ምክንያቱም ከሆነ ጊዜ በኋላ ሁላችንም እንረሳለን፣ አንኖርም። ግን ስለ አሁን ለመኖራችን ግን ምን ማለት ነው? አሁን ለመኖራችን ምን ያመጣል? ሁለት ነገር ነው ያመጣል። አንደኛ ጊዜን በቋት አለማሰብ አንድ መሰረታዊ ችግር አለ። ጊዜን በቋት አለማሰብ፣ ያለፈውም የአሁኑም የሚመጣውም አንድ ቋት ውስጥ አይደለም ያለው፣ የሚመስለው ግን እንደዛ ነው። በተለይ በእኛ ሀገር ጊዜ በቋት ውስጥ ያለ ሀሳብ ነው የሚመስለው። ያለፈውም ያለፈ አይመስልም፣ የአሁኑም ግራ ያጋባል፣ የሚመጣው የሚመጣ አይመስልም። ይሄንን በመዘርጋት ማሰብ ያስፈልጋል። ዘርግቶ አሃ ብሎ ለካ ጊዜ ማለት ያለፈም ያሁንም የሚያልፍም ነው። ያ ከሆነ አንዳንዱ አሁን መነጋገራችን ሁሉ አስደማሚ ነው አይደል የሚሆነው። መነጋገራችን ለምንድን ነው የሚያስደመን ግን ብንጠይቅ ግን ስንኖር እያሰብነው ስለማንኖር ነው። መልሶ ሀሳብ የሚለው ጋር ውስጥ እያሰብነው አንኖርም። ስለዚህ በመመላለስ ይሆናል ህይወታችንና በዛ መመላለስ ውስጥ ብዙ የምናጣቸው ነገሮች ይኖራሉ። ስለዚህ እኔ ህመም ጊዜን እንዳስታውስ ሲያደርገኝ አንድ መሳተፍ የሚለውን ነገር እንዳስብ፣ ብዙ ነገር ተሳትፎ የጨመረው ከዛ ከህመም በኋላ ነው። ከዛ መጽሐፍ መጻፍ፣ አሁን ብዙዎቻችሁ የምታውቋቸው ዶክተር ወዳጄነህም ሲል የምትታወቅበት ያለው መጽሐፍት፣ ረጅም ጊዜ መጽሐፍ ስለ መጽሐፍ አስባለሁ። ከዛ በፊት ግን የሆነ ጊዜ ጽፈዋለሁ እያልኩ ነው። ልክ ስታመምና የሆነ ጊዜ ከአልጋ መነሳት እንደማልችል ሳውቀው ግን በቃ ስለዚህ ይሄ የምሞት ከሆነ ሐኪሞቹ አይ በቃ በዚህ ዓመት ውስጥ የምትሞት ይመስለናል እንደዚህ እንደዚህ አይነት ሕክምና ካላገኘ ሲሉኝ፣ ያው ፈረንጅ ፊት ለፊት ስለሚናገር በቃ እንደዛ ከሆነማ ሀሳቤን ቢያንስ ልጻፈውና ይሄዳል አልኩኝ። ብዙ ሰዎች አለመኖርን በጣም አድንቀውን ግን ሀሳብ በዛበት ሲሉኝ አዎ ሀሳብ በዝቶበታል። ምክንያቱም ስጽፈው በኋላ ይሄን ሀሳብ ተመልሼ ላልለው ስለምችል የቻልኩትን ያህል ሀሳብ ያሰብኩትን ሁሉ ስላስገባሁበት ነው። ስለዚህ ጊዜ አለንምም የለንምም ብለን መኖር አለብን። ስለዚህ መጻፍ፣ መሳተፍ የሚሉትን ሀሳቦች የበለጠ ገፍቼ እንድገፋበት የረዳኝ እነዚህ ናቸው። በመጨረሻ ሁለት ነገር፣ ይሄ ሁሉ ሲሆን በህይወት ስንኖር በጣም እኩል ለኩል የምናጠፋዋል፣ እኩል ለኩል የምናጠፋዋል። ስለዚህ እኔ የሰራሁትን ያህል ያደረግኩትን ያህል እኩል ለኩል ምናልባትም ደግሞ ጥፋት ስለማይነገር ነው እንጂ በአደባባይ ገዝፎም አጥፍቻለሁ። እያጠፋውም ሊሆን ይችላል፣ ወደፊትም ላጠፋ እችላለሁ። ግን መሰረታዊው ነገር ምንድን ነው? መሰረታዊ ነገር ምንድን ነው? የሰው ልጅ ደካማነቱን ማወቅ አለበት። የኔ ደካማነት ምንድን ነው? ምክንያቱም ስንኖር ከነ ደካማነታችን ጭምርም ነው የምንኖረው። ደካማነትን ማወቅ ትህትናን ይሰጣል። ትህትናን ይሰጣል። ትህትና ሲኖረን ደግሞ ህይወታችንን በልኩ ማሰብ፣ በልኩ መገምገም፣ በልኩ መሄድ እና ማቀድ ይፈልጋል። ስለዚህ አሁን እንግዲህ ከልጅነት እዚህ ጋር ስንደርስ አሁን ያለውበትን ብትነግሩኝ አንዳንድ ጊዜ ጡረታ መውጣት ያምረኛል፣ አንዳንድ ጊዜ አይ ብዙ መሳተፍ አለብኝ ብዬ ደግሞ አዲስ የምገባባቸው የስራ ሁኔታዎች አሉ። ግን በምገባባቸው ሁሉ እነዚህን ሀሳቦች ሰው ያገኛቸዋል። ከዚህ በኋላ በሚወጡት መጽሐፎች ውስጥ እነዚህ ሀሳቦች እየጎለበቱ ይወጣሉ። ለምን? መኖር ይኸው ስለሆነ፣ ማለት ያገኘነውን ነገር የገጠመንን ነገር እየገለበጥን እየገለበጥን የምንኖርበት ስለሆነ ይሄ በጣም በጣም መሰረታዊ ነገር ነው። ዋናው ነገር ግን ሁል ጊዜ ራሴን የምጠይቀው ዛሬ የመጨረሻው ቢሆንስ፣ ሰው ፊት ቆሜ የምናገርበት የመጨረሻው ቀን ዛሬ ቢሆንስ፣ ማለት የምፈልገውን ነገር ብያለሁ። ዛሬ የምለው ነገር የማስተምረው ነገር የመጨረሻው ክፍል ውስጥ ገብቼ የማስተምርበት ቀን ቢሆንስ። ስለዚህ ሁል ጊዜ በየደቂቃው፣ ስለዚህ ከወዳጆቼም ጋር ሳወራ፣ ሻይ ስጠጣ፣ ስጫወት፣ ከልጆች ጋር፣ ከባለቤቴ፣ ከማን ጓደኞቼ ጋር ስሆን ይሄ ቢሆን የመጨረሻው እንዲህ እንዲሆን እፈልጋለሁ ወይ? ስለዚህ ግጭቱ ስገባ፣ ጸቡ ስገባ ይሄ ቢሆን የመጨረሻው እላለሁ፣ ራሴን አስለምጄው ነው። ይሄ ቢሆን የመጨረሻው ይሄ እንዲሆን እፈልጋለሁ ወይ? ስለዚህ አልፈልግም። ስለዚህ ጥፋትን የማረም እድል ለራሳችን እየሰጠን መሄድ እንችላለን። ያንን ለማድረግ ዛሬ ቢሆን ይሄ የመጨረሻው ነገር ቢሆን ምንድን ነው የማደርገው፣ ምንድን ነው የምለው ብሎ እንደ ቦታው የሚገባውን በማድረግ መኖር ይቻላል ነው። በጣም አመሰግናለሁ።
በዚህ ፕሮግራም የትዝታ ጊዜ ይባላል እና እሱን እናይና ደግሞ ትንሽ ምን ትዝ እንዳለህ ምን እንዳሰብክ ትነግረናለህ።
ቢታወቅ ኖሮ ማረፊያው የህይወት መንገድ መድረሻው የመኖር ትርጉም መጨረሻው ማን ያነሳ ነበር የመጀመሪያውን እርምጃ ወዳልታወቀ መሄጃ። ምላሴ ተይዞ ቢሆን አሁን አንተ እንዴት ታረገኝ እንደነበር አስበው አለ ደስታ።
ቀጠለናም ትንሽ ፈገግ እንደማለት ብለው አስበዋል። እዚህ እንኳን ሐኪሙ የት ጋር ነው የሚያምህ ብሎ ከመጠየቅ ይልቅ ጎኔን እየነካ ፊቴ መቆጣት አለመቆጣቱን በማየት ነበር መታመሜን የሚገምተው አለ።
ወደ ጥቁር አንበሳ ሆስፒታል ሰው ታሞብኝ ልጅ ለመጠየቅ የሄድኩት በዛ አጋጣሚ ነው። እንግዲህ ወደ ፍቅር የገባን ጥሩ ሰው ነው፣ ጥሩ ባል ነው፣ ጥሩ አባት ነው፣ ጥሩ ባል ነው።
እግዚአብሔር ይስጥ።
በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ተክለ ሃይማኖት ዳግማይ ሙሴ በአማን ኮንከ ኃጢአተ ዓለም ደምሳሴ።
ይሄን ሁሉ ነገር ስናረግ፣ ስንሰራ፣ ስንወጣ፣ ስንገባ መሸለም አይቀርም አይደል? ሰርተፍኬት ይሰጣል፣ ዋንጫ ይሰጣል፣ ገንዘብ ይሰጣል፣ እንደዚህ ይሰጣል፣ ሽልማት አይቀርም። እና በአንድ ወቅት በጣም ትልቅ ሽልማት በህይወት ያገኘኸው ምንድን ነው ተብዬ ተጠየቅኩኝና ጳውሎስ ሆስፒታል አንድ ከአምቦ አካባቢ የሚመጣ ገበሬ ልጁን ይዞ ይመጣል። ልጁ ሁሉ ጊዜ አልረሳውም። የ3 ዓመት እንደዚህ ገደማ ልጅ ነው። ደህና የነበረ ልጅ አይኑ ማየት ያቆማል እና እየሄደ ይጋጫል። የአይን ምርመራ ይደረግለታል። አይ ምንም ነገር አላገኘንም፣ ምናልባት የስነ ልቦናዊ ነገር እንዳይሆን ተብሎ ወደ ጳውሎስ ሆስፒታል ይመጣል። የዛን ጊዜ መምህሬ ፕሮፌሰር መስፍን አርአያ ነው። እሱን ብቻ አሳይቼ እስኪ ይኸው ብሎኝ እያየሁት የተወሰኑ ሳምንታት ልጁን ስከታተል ከአምቦ ነው የሚመጣው ገበሬው፣ ምስኪን አባት ነው ያሳዝነኛል እያልን ልጁ በጊዜ ሂደት እየተሻለው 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 ሄደ። የሆነ ጊዜ ገበሬው መጥቶ ስለ ልጁ አመስግኖኝ በጣም ደህና እየሆነ ነው፣ እንደው ዶክተር እንደው ድፍረት እንዳይሆንብኝ እንደው እባክዎ ደፈርኩት እንደዚህ እያለ ይላል። ምንድን ነው እንደዚህ ስለው ምንድን ነው ብዬ አልኩት። እንደው ድፍረት እንዳይሆንብኝ እንደው አንድ ነገር እንደው ለእርሶ ብዬ ምናምን ምንድን ነው እሺ ችግር የለም ንገረኝ፣ እኔ የሚነግረኝ ነው መሰለኝ ብዬ ስል ወጣ እና አንድ ማዳበሪያ ሙሉ በቆሎ እሸት ይዞልኝ መጣ። ከዛ በቃ ምንም እርሻው ስላልደረሰ ጓሮ በቆሎ ነው የደረሰውና እሱን ይዤ ልመጣ አለኝ። እኔ በጣም እምባዬ ቅርብ ነው። አሁን እዚህ እያወራሁ ላለቅስ እችላለሁ። ብዙ ሰው በጣም እንደ ስሜታዊነት መሆን አለ። እኔ ቅርብ ነኝ፣ ለሚሰማኝ ስሜት ቅርብ። አለቀስኩኝና አመስግኘው ወይ ጉድ ብዬ በተደጋጋሚ ግን ሳስበው ሁሌ ያኔም ሁሌ በተደጋጋሚ ስጠየቅ እንደምለው ሰው ከልቡ የሚሰጠን ካለው ላይ ሲሰጠን ነው። ሲሞላለት ሲተርፈው አይደለም። ተርፎኝ ማለት ተርፎን መስጠት ክፋት የለውም። ግን ያለውን ሲሰጥ ግን ከልቡ እንደሰጠና በአንድ ወይ በሌላ ምክንያትም እዛ ሰው ልብ ውስጥ እንደደረስን ማረጋገጫ ነው። ስለዚህ ለእኔ እንደ ሐኪም ማረጋገጫዬ ነው። ምንም ላርግለት ለዛ ልጅ እዚህ አባት ልብ ውስጥ ገብቼ ነክቼዋለሁ፣ ያለውን የሰጠኝ ለዛ ነው ብዬ በጣም እንዳስብና ሁል ጊዜም በጣም የማከብረው ስጦታ ሆኖ ቀርቷል። እና አሁንም በቆሎ እሸት በደረሰ ጊዜ በቆሎ እሸት ሰብስቤ ነው የምገዛው። ጓደኞቼ ይስቁብኛል። ካየሁኝ የገጠመኝን ሰብስቤ ገዝቼ ይዤ እሄዳለሁኝ። ከዛ ቀጥሎ ያሉት የቤተሰብ የመጽሐፎቹ አሉ። አንዳንድ ያነሳኋቸው ሀሳቦች አሉ። በመጽሐፉን ተከትሎ ቤተሰብ በጣም መሰረታዊ ነገር ማለት በህይወት ሊሰጠን የሚችል የተሰጠን ከነችግሩ ከነበጎነቱ ከነ ሁሉም በህይወታችን ሙሉነት በጣም ትርጉም ያለው ቦታ ቤተሰብ ነው ብዬ አስባለሁ። ስለዚህ በኋላ ላይ የመጡት ምስሎች በአንድ ወገን የእናቴን የልጅነቴን ደብረ ሊባኖስ ነው የታየው ገዳም ለማታውቁት እናቴ ደብረ ሊባኖስ ገዳም ነው የሚኖሩት። እኔ ደብረ ሊባኖስ ገዳም ብዙ ጊዜ ሄዳለሁ። አሁን ከቅርብ ጊዜ ወዲህ አልሄድኩኝም። እኔ ዲቁና ተምሬ ዲያቆንነት የተቀበልኩት ደብረ ሊባኖስ ገዳም ነው። ስለዚህ ብዙ ቁርኝት አለኝ፣ ብዙ ቁርኝት አለኝ። ምንድን ነው በእንግሊዘኛው grounding ይባላል። መሬት እንድረግጥ ህይወቴን ሙሉ መሬት ረግጬ እንድኖር ከፍተኛ አስተዋጽኦ ያደረጉት እነዚህ ተጽዕኖች ናቸው። አንድ በሃይማኖት በቤተ ክርስቲያን የተማርኩት በማገልገል ያገኘሁት በጎ ነገሮች ጠቅላላ፣ ሁለተኛ የእናቴ መንፈሳዊነትና በመንፈሳዊነት ላይ የቆመ ጥንካሬ ናቸው ቆሜ እንድል የረዱኝ። ከዛ ሌላ ላይ ቆንጆዋ ልጅ የምታምረው ባለቤቴ ናት እና እያመሰገንኳት ነበር። ጥሩ ባል ነው ምናምን ስትል እግዜር ይስጥልኝ እግዜር ያክብርልኝ እያልኳት ነበር። አመሰግናለሁ።
ግሩም ነው። ዶክተር ዳዊት፣ እንግዶች እንግዲህ እዚህ እየመጡ ነው። ያንተን presentation ስሰማ ግን በጣም ልቤ ተነካ። የኔ ደግሞ እምባዬ ሩቅ ነው፣ እንዳንተ ቅርብ አይደለም። እና ግን አንዳንድ ቦታ ላይ እምባዬ ይመጣ ነበረ። ካናዳ ያሳለፍከውን ነገሮች ስታወራ ከህመም ጋር የተያያዘው የማላውቀው ታሪክ ስለሆነ ልቤ ይነካ ነበር። በጣም የምታስፈልገን ሰው ነህ ለእኛ። ቅድም ስንል ነበር፣ አንተ እኔ ብዙ ላልጠቅም እችላለሁ ትላለህ፣ ግን በጣም የምትጠቅም በጣም የምታስፈልገን ሰው ነህ። አሁን ጤናህ እንዴት ነው?
በጣም ደህና ነኝ። ጤናዬ አሁን በጣም ደህና ነኝ።
ደህና ነህ?
ሕክምና አደርጋለሁ። ሕክምና ማድረግ አለብኝ። ግን በጎ ነገር የሆነው ምንድን ነው? ተቀብሎ መኖር ነው።
ተቀብሎ
እኔ በዛ በጣም ተቀብሎ መኖር ነው። እና አሁን በጣም እንግዲህ ብዙ አሁን ቪዲዮ ላይ እንዳያችሁት እንትን ክብደቴ ይጨምራል፣ ይቀንሳል፣ እንደዚህ እንደዚህ እሱ ተጽዕኖ አለው። አሁን በደንብ አተኩሬ ጤነኛ ሆኖ ለመቆየት ወስኛለሁ። በእኔ ፈቃድ የሆነውን ከኔ ላለማጉደል ወስኛለሁ እና ጤነኛ ነኝ። በጣም በጣም ደህና ነኝ።
እሺ፣ በጣም በጣም ደስ ይለናል። የመጨረሻ ጥያቄ፣ አሁን አንተ የአእምሮ ሐኪም ነህ፣ በጥቁር አንበሳና በአማኑኤል ሆስፒታል consultant psychiatrist ነህ። የአእምሮ ሕክምናን ለማሳደግ በግልህ የምታደርገው ነገር አለ ወይም በ group?
አዎ፣ ይሄ በጣም እንግዲህ አእምሮ ሕክምና ሁላችንም አለቃዬ ነበር። በነገራችን ላይ አብረን በትህትናው ዶክተር ወዳጄነህ አብረን ስንሰራ ነበር ብሏል። በአለቅነት አለቃ የሆነ አብረን ሰርተናል እና ብዙ ጊዜያችንን እድሜያችንን አይደል አብዛኛው እድሜያችንን አእምሮ ሕክምና ላይ ለውጥ ለማምጣት ሰርተናል። ከኛም በፊት የነበሩ ሰዎች ሰርተዋል። የተወሰኑ ለውጦች አሉ፣ ግን ብዙ ይቀራል። ስለዚህ እኔ ከምሰራው በጥቁር አንበሳ አማኑኤል እንደዚህ ከምሰራው በተጨማሪ አሁንም በሰዎች አይደል ሁሉ ነገር የሚሆነው። ቅድም ያነሳሁት ሀሳብ አለ። መልካም ሰዎች ከሌሎች ሰዎች ጋር ነው የምንኖረው እና ሁለት ምንም ከሕክምና ጋር የሌሉ ሌላ የቢዝነስ ስራ ውስጥ ያሉ ሰዎች አንተ ለምንድን ነው የግል ስራ የማትሰራው እያሉ ረጅም ዓመት ወዳጆቼ ስለሆኑ እንከራከራለን። አይ ከሰራሁት እኔ መስራት የምፈልገው አሁን ባልኳቸው ሀሳብ የማቋቁም ድርጅት ከሆነ የሚቋቋመው ሕክምና ቦታ ከሆነ በህሙማን አይን መሆን አለበት የምናቋቁመው በሚል መንፈስ አሁን ከአንድ ከወር ወደዚህ ጊዜ የአእምሮ ሕክምና ማዕከል የሚል ተለቅ ያለ ማዕከል እስከ 90 አልጋ የሚኖረው በእነዚህ ሁለት አቶ ፍሬውና አቶ ሀሰን የሚባሉ ጓደኞቼ ብዙ ሁልጊዜ ስቀልድ ምን እላለሁ፣ ሀብታም በሀብቱ ድሃ በጉልበቱ ነው የገባሁት እላለሁ። ግን በእነሱ ጥረት እሱ ሆኖ ከዚህም ግንኙነት የምማረው አለኝ። ለምሳሌ ሶስታችን የተለያየ ሃይማኖት ያለን ሰዎች ነን። የተለያየ አመጣጥ ያለን ሰዎች ነን። የተለያየ አብሮ መኖር ማለት ግን ይሄ ነው። አንድ በጎ ነገርን የሆነው ነገር አያለያየንም፣ እንድንሰራ ያደርገናል። እና ከእነሱ ጋር በመሆን እሱን ከፍተን ሌላ ደግሞ የአእምሮ ሕክምናን ካለበት ከፍ ሊያደርግ የሚችል ማህበራዊ አስተዋጽኦ እያደረግን ነው። አመሰግናለሁ።
በጣም ድንቅ ነው። እንዴት እንደምታመሰግኑልኝ አላውቅም። ዶክተር ዳዊትን ተነስተን በአክብሮት እንሸኘው። ዴቭ፣ በጣም ነው የማመሰግነው። Thank you very much፣ ከልቤ አመሰግናለሁ። ክቡራትና ክቡራን፣ ይህ ሀሶስታ ነው። እዚህ የተገኛችሁ እንግዶቻችን ስለመጣችሁልን በጣም እናመሰግናለን። ቤታችሁ ደግሞ ሆናችሁ የተከታተላችሁን ተመልካቾቻችን በጣም ነው የምናመሰግነው። በየሳምንቱ ጥበብን፣ እውቀትን፣ ማስተዋልን ይዘን በሀሶስታ እንመጣለን። ደህና ቆዩን።